የሲቪል ማህበረሰብ ድርጅቶች ለሀገር ልማት፣ ለዲሞክራሲ ስርዓት ግንባታና ለሰላም ያላቸው ሚና የጎላ ነው። ልማትና ሰላምን በዘላቂነት ለማረጋገጥ በሚደረጉ ጥረቶችም ድርጅቶቹ በግሉና በመንግስት መካከል ሆነው ሚዛን እንደሚያስጠብቁ ነው የኢፌዴሪ ሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ጅማ ዲልቦ የሚናገሩት።
Civil society ለሀገር ልማት፣ ለዲሞክራሲያዊ ስርዓት ግንባታ፣ ለሰላም ግንባታ እጅግ በጣም ጠቀሜታ አላቸው፣ ዋጋ አላቸው። ለምሳሌ የመንግስትን የልማት አቅጣጫ በምንመለከትበት ጊዜ ሶስት የልማት actor ኦች ወይም ደግሞ የልማት ተዋንያን የሚባሉ አሉ። የመጀመሪያው መንግስት ነው። ሁለተኛው የግሉ ሴክተር ነው። ሶስተኛው civil society ነው። Civil society በግሉ ሴክተርና በመንግስት መካከል balance መፍጠር የሚችል እንደሆነ ነው የምናምነው።
ከዚህ ቀደም የነበረው የሲቪል ማህበረሰብ አዋጅ የተለያዩ ገደቦች ስለነበሩት ድርጅቶቹ የሚጠበቅባቸውን ኃላፊነት በሚገባ እንዳይወጡ አድርጓል። ሀገራዊ ለውጡን ተከትሎ የተደረገው የህግ ማዕቀፍ ማሻሻያም የተለያዩ ክፍተቶቹን የሞላ፣ የሲቪል ማህበረሰብ ድርጅቶችን ቁጥር እንዲጨምር ያደረገ መሆኑን ነው የባለስልጣኑ ዋና ዳይሬክተር የሚገልጹት።
በአጠቃላይ አሁን ተመዝግበው ያሉ የሲቪል ማህበረሰብ ድርጅቶች ከ3900 በላይ ድርጅቶች ናቸው። ከዚህ ከ3 ዓመት ወዲህ የተመዘገቡ ድርጅቶች ከ2100 በላይ ድርጅቶች ናቸው። ይሄ ቀላል ቁጥር አይደለም። በዛ ብለን የምናወራበት ሳይሆን ከዚህ የበለጠ በዝተው የማህበረሰባችን ችግር የሚቀርፉ፣ ስራ አጥነትን የሚቀርፉ፣ የስራ ባህልን አዳብረው local resource ን የሀገር ውስጥ አቅምን ተጠቅመው የማህበረሰባችንን ችግር የሚቀርፉ እንዲሆኑ መሻታችን ነው። በዛ ልክ ነው ከክልሎችም ጋር ተባብረን እየሰራን ያለ ነው።
የሲቪል ማህበረሰብ ድርጅቶችን ያላሳተፈ ልማትና ዲሞክራሲ ስርዓት ግንባታ የሚፈለገውን ለውጥ እንደማያመጣ የሚናገሩት የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ በበኩላቸው ድርጅቶቹ ማህበራዊ አገልግሎቶችና መሰረተ ልማቶችን ለማጠናከር ጉልህ ድርሻ እንዳላቸው ተናግሯል። የሲቪል ማህበረሰብ ድርጅቶች ሀገራዊ ምክክሩ የሁሉንም ኢትዮጵያዊ ጥቅም በሚያረጋግጥ መልኩና በስኬት እንዲጠናቀቅም የበኩላቸው እንዲወጡ ነው አቶ ፋሲካው የጠየቁት። ባለስልጣኑ የተለያዩ ጥናቶችን በማስጠናትና የሌሎች ሀገራትን ተሞክሮች በመቀመር ከኮሚሽኑ ጋር ተቀራርቦ እየሰራ መሆኑንም በመጠቆም
እስካሁን ባለው ሁኔታ የሲቪል ማህበረሰብ ድርጅቶች ከዚህ አንጻር ጥናቶችን አስጠንተው፣ የሌሎች ሀገራትን ልምድ ቀምረው፣ ምን አይነት ስራ ማከናወን እንዳለባቸው ተግባብተው፣ ከኮሚሽኑ ከምክክር ኮሚሽኑ ጋርም ተነጋግረው የጋራ መግባባት ፈጥረው ለመስራት ጥረት እያደረጉ ነው። ጥሩ platform እያመቻቹ ነው ያሉት።
የኦሮሚያ ክልል የሲቪል ማህበረሰብ ድርጅቶች ዳይሬክተር አቶ ፍቃዱ ዴቢሳ በበኩላቸው ድርጅቶቹ በየአካባቢው በትምህርት፣ በጤና፣ በንጹህ መጠጥ ውሃ አቅርቦትና በግብርና ልማት የህዝቡን ተጠቃሚነት ለማረጋገጥ አይተኬ ሚና እንዳላቸው ገልጸዋል። የተሻሻለው አዲሱ የሲቪል ማህበረሰብ ድርጅቶች አዋጅ በልማት ስራ ብቻ ሳይሆን በዲሞክራሲ ስርዓት ግንባታና በሀገር ሰላም ላይ አስተዋጽኦ እንዲያደርጉ ምቹ መደላድል ፈጥሯልም ብለዋል።
በተሻሻለው አዲሱ ህግ የሲቪል ማህበረሰብ ድርጅቶች ሚና የልማት ስራን በመስራት ብቻ ሳይሆን የዲሞክራሲያዊ ስርዓት ግንባታ ላይም ትልቅ ሚና አላቸው በሚል መንግስት ይህን ሚናቸውን recognize ያደረገ፣ ያንን እንዲሰሩ የሚፈቅድ አዋጅ ለመጀመሪያ ጊዜ በአዋጅ ተደግፎ እንዲወጣ ካደረገ በኋላ በአሁኑ ሰዓት ጥሩ ስራ፣ ጥሩ እንቅስቃሴ እያደረጉ ይገኛሉ።
አምስተኛው የሲቪል ማህበረሰብ ድርጅቶች ባለስልጣን የክልልና የፌዴራል ባለድርሻ አካላት ጉባኤ በአርባ ምንጭ ከተማ ለ2 ቀናት ተካሂዷል።